ፀጉራችሁ ከስሩ እንዳይነቀል እንዲሁም ደግሞ ውስጣችሁን የውስጥ ጤንነታችሁን የሚያክምላችሁ በጣም ውዱና በቫይታሚን ገዝታችሁ ከምትጠቀሙ ይሄንን መድኃኒት ሰርታችሁ ብትጠቀሙ አንደኛ ነው ማለት ነው። ፀጉራችሁን እንዳይነቃቀል በብዛት አሁን ይሄ እኔ አንድ ቀን ስታጠብ የረገፈ ነው። ያው ይሄን ቪዲዮ የሰራው ከ6 ወር በፊት ነውና የመነቃቀል አቅሙንም ቀንሶልኛል። በዛው ልክ ደግሞ ለቆዳ ጥራት አንደኛ ነው። በቤታችን የምናዘጋጀው ቫይታሚን እንዲሁም ደግሞ በቫይታሚኖች እንዲሁም በተለያዩ ማዕድናት የበለጸገ በጣም ምርጥ የሆነ የመድኃኒት አሰራር ወይም ደግሞ በጣም ያማረና አንጸባራቂ ፊታችሁ ብጉር እንዳይሆን ኖረው እንዲሁም ደግሞ የሆኑ ትናንሽ የሸፍታ እንዳይወጣ ውስጣዊ ጤንነታችሁን የሚጠብቅላችሁ እንዲሁም ደግሞ የፀጉር መነቃቀልን የሚያስተካክል ቫይታሚን እንግዲህ ይሄ ንጥረ ነገር የያዘው እንግዲህ በብዛት ደግሞ ሆድ ድርቀት ለሚያስቸግራችሁ ፍቱን ነው። እዚህ ጋር እንግዲህ የምሰራውን ያው በኢትዮጵያ ላይ ይሄ ኑር አይን አላልቅም። Almond ግን እና ዘቢብ ቴምር ይኖራሉ። እነዚህ ግን ፍስተቅ እና ይሄንኛው ደግሞ ጆዝ ይባላል። እሱን ኢትዮጵያ ላይ ይኖር አላቅም፣ በውጭው ዓለም ግን ይገኛል በጣም በብዛት ማለት ነው። እዚህ ጋር የተወሰነ almond እንዲሁም ደግሞ ፍስጥቅ ይሄ አረንጓዴውንና ዘቢብ አለኝ። እነዚህ ምንድነው almond ኡንና ጆዙን ማለት ነው። ትንሽ ሞቅ ሞቅ አደርገዋለሁ የሆነ ጥሬ ጥሬ እንዳይል ማለት ነው። እዚህ ጋር ደግሞ ሰሊጥ አለኝ። ሰሊጥ እንዲሁም ደግሞ ተልባ፣ ትላልቁ ራሱ የ sunflower አበባውን ማለት ነው። የ sunflower የሱፍ እሱን መጨመር ትችላላችሁ። እንግዲህ ለየብቻው እኩል ሆኖ ስለማይታመስ ሞቅ ሞቅ ሲል ለየብቻው እንትን እለዋለሁኝ ማለት ነው። Almond ራሱ በቫይታሚን ኢ የበለጸገ በጣም ምርጥ የሆነ በቃ ምን ልበላችሁ ቫይታሚን ነው ማለት ነው። እና እንደዚህ አድርጋችሁ ይሄንን ስትጠቀሙ በፈለጋችሁት መልኩ መጠቀም ትችላላችሁ ማለት ነው። እንደዚህ ፈጭታችሁ ራሱ ሁለቶችን እንክብል እንደ መድኃኒት ጧት ጧት በባዶ ሆዳችሁ መውሰድ። ብዙ ጊዜ እነዚህን ግብአቶች ወይም ደግሞ እነዚህ ጥራጥሬዎችን በምንጠቀም ሰዓት የሆነ ምግብ በልተን ባንጠቀመውና ምርጥ ነው ማለት ነው። እዚህ ጋር እንግዲህ በደንብ አድርጎ እንዲታመስልኝ ስለፈለኩኝ ጆዙን በትናንሹ ቆርጬዋለሁ። ዘቢብ ባላችሁ ያላችሁን ባላችሁ ነገር ማለት ነው። ይሄ ሁላ መኖር የለበትም። ሶስቱ አይነት ራሱ ካለ እሱን ብቻ ሰርታችሁ ማስቀመጥ ለእናንተ ራሱ ኃይል ራሱ በጣም ነው የሚሰጣችሁ። በስራ ድክም ብላችሁ ይሄን በምትበሉ ሰዓት ጠንካራ ነው የሚያደርግላችሁ። ሰሊጡም ቢሆን አጥንታችሁን ለሚያማችሁ በጣም ምርጥ ነው። ይሄ ፍስጥቅ ራሱ የጭንቅላት እንትናችሁን የማስታወስ ችሎታችሁንም ወይም ደግሞ የማሰብ ችሎታ በጣም ነው የሚጨምረው። በጣም ብዙ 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 ጥቅም አለው። እንዲሁም ጆዙም ደግሞ ለልብ በጣም ምርጥ የሆነ እንግዲህ በብዙ እንትን ያለ ምርጥ የሆነ በቫይታሚን የበለጸገ መድኃኒት ነው። ዛሬ የምሰራላችሁ እንደዚህ አድርጋችሁ ራሳችሁን ውደዱ፣ ራሳችሁን ተንከባከቡ። ባላችሁ ጊዜ ለራሳችሁ ጊዜ ስጡ። ብዙ ጊዜ ያው ከስራ በስተቀር ለራሳችን እንትን አንልም። የተወሰነ አንድ ሰዓት ራሱ ለራሳችን ብንሰጥ ብዙ ነገር መቀየር እንችላለን ማለት ነው። ራሳችሁን ተንከባከቡ፣ ራሳችሁን ውደዱ እላለሁኝ። ብዙ ጊዜ ያው እንደዚህ ሞቅ ሞቅ አለማድረግም ትችላላችሁ፣ ግን እኔ የሆነ ሞቅ ሞቅ ሲል ጣዕሙ በጣም ቆንጆ ይሆናል ማለት ነው። እንግዲህ almond ኡን አሙቄዋለሁኝ። እሱ በዚህ መልኩ ካሞቁ በኋላ ደግሞ ይሄ ጆዙ፣ ይሄንኛው ጆዙ ማለት ነው ያለው ቅባት ልነግራችሁ አልችልም። በስመ አብ ቅባቱ ቅባት አይደለምና ይሄ ደግሞ ያው ለጭንቅላታችሁ ማለት ነው በጣም ምርጥ ነው። ተጠቀሙት። ስሙን አስቀምጥላችኋለሁኝ ማግኘት ትችላላችሁ። በተለይ ደግሞ ተልባ መጨመር እንዲሁም ደግሞ ኑግ ያላችሁን ነገር መጨመር ትችላላችሁ። እዚህ ጋር እንግዲህ በትናንሽ በትናንሹ እያቀላቀልኩኝ ያው የደረቅ መፍጫዬ እንትን የዚህ ብቻ ስለሆነ ማሽኔ ቴምሩንም አውጥቻለሁኝ ፍሬውን ማለት ነው። የተወሰነ የተወሰነ እያቀላቀልኩኝ እንግዲህ የምፈጨው ነው የሚሆነው ማለት ነው። በጣም ምርጥ ነው። በማንኛውም ሰዓት መመገብ ትችላላችሁ። እንዳልኳችሁ ጁስ በምትሰሩ ሰዓት ራሱ በጁስ መልኩ መጠቀም ትችላላችሁ። ውጭ ብታስቀምጡት፣ ቀዝቃዛ ቦታ ብታስቀምጡት እርግጥ ይመረጣል። ግን ያው ደግሞ ቶሎ ቶሎ እየሰራችሁ ብዙ ባታቆዩት አሪፍ ነው ማለት ነው። እንግዲህ ውዶች ይህን ይመስላል እንደምታዩት። ይህንን እንግዲህ አሁን በደንብ አድርጌ የምፈጨው ነው የሚሆነው ማለት ነው እንግዲህ።
መልኩ እንግዲህ ሰርቼ ጨርሻለሁ። ይሄ ሌላ ነው፣ ሌላ ቪዲዮ ነው በእንትን ያስገባሁላችሁ። ይሄም እንደዛው ነው፣ ግን ደግሞ ያው ለየት ያለ በሌላ የተለያዩ ግብአቶች ናቸው። ከወደዳችሁት የዚህንም አሰራር የማሳያችሁ ይሆናል ማለት ነው። እንግዲህ ውዶችዬ የፊት ቆዳችሁ ጥራት እንዲኖረው እንዲሁም ፀጉራችሁ ከስር እንዳይነቃቀልና ጥንካሬ እንዲኖረው እንዲሁም ደግሞ የፀጉር እድገትንም ያፋጥናል። ውስጣዊ ውስጣችሁን የሚያክምላችሁ መድኃኒት ነው። እንግዲህ ሰርታችሁ ተጠቀሙ እላለሁኝ። ይሄን የመሰለ እንግዲህ መግቢያው ላይ እንዳሳያችሁ ፀጉሬ በጣም ተነቃቅሎ ነበርና እሱን አድኖልኛል። ሰርታችሁ ተጠቀሙ እላለሁ። በድጋሚ በሌላ እስከምንገናኝ ድረስ ቸር ያገናኘን።